ምሩዬ ያልሆነ ውሳኔ ወሰነች። ምሩዬ ያልሆነ ውሳኔ እንድትወስን ያደረጋት ምንድን ነው? ምን ይህን ያክል የሚያደርስ በልጇ ላይ ያልሆነ እሳቤ ልታስብ ወይም ደግሞ ፈጣሪ ወይ ምን እንደማደርግ አላቅምና ብላ ምርጫ ያቀረበችበት ምክንያት በልጇ ላይ ልትወስን ያሰበችው መጥፎ ነገር ምንድን ነው የሚለውንና ሰኔ ደግሞ በጣም በጣም በጭንቀት ላይ ነኝ ብላለች። ምን ሆና ነው የሚለውን የምናየው ይሆናል። እዚህም እንግዲህ ኪራ ይቅርታ ጠይቋታል። እሷም እንግዲህ ይቅርታውን ተቀብላ ያው መልሳ አብቅተዋለች ማለት ነው ንግግሯን። ይህንና አንዳንድ ነገሮችን የምናየው ይሆናል። ሰላም ሰላም ውዶች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like በማድረግ ቤተሰብ ያልሆናችሁም ቤተሰብ በመሆን ጀምሮ ሀሳብ አስተያየታችሁንም በ comment መስጫ ውስጥ አሳውቁኝ ወይም አስቀምጡልኝ ማለት ነው። ዛሬ ወደ ያስኩላችሁ እንቀጥላለን ማለት ነው። ጽናት ክፍል 141። ምሩዬ እንግዲህ ያልሆነ ውሳኔ እንድትወስን የሚያደርጋት ነገር የገጠማት በአለምዬ ንግግር ነው ማለት ነው። አለምዬ ምንድን ብትናገራት ነው ይህን ያክል ልብ የሚሰብር ነገር የተናገረቻት ነገር ምንድን ነው ይሄን ልትወስን የቻለችው የሚለውን የምናየው ይሆናል። እና በጣም ነው የምታሳዝነው ምሩዬ። እኔ ቆይ ምንድን ነው የበደልኩት? ምንድን ነው ያጠፋሁት? ምንድን ነው ያደረኩት? ብላለች። ይህንንም ያለችበት ምክንያት እንግዲህ አለምዬ በየጊዜው እየደወለች በተለያየ ሰዓት ምንድን ነው የምትላት፣ ከልጄ አይደለም ያረገዝሽው፣ ልጁን ያመጣሽበት ቦታ ፈልጊ እያለች በጣም ነው የምታስጨንቃትና ለሰኒ ነግራታለች ማለት ነው። እንዴት ነው ለሰኒ ምሩ የነገረቻት ስንል ሰኒና ምሩ አንድ ላይ ሆነው እያወሩ እያለ ነው እንግዲህ የናሆማ እናት የደወለችው። የናሆማ እናት ደውላ በጣም የሚሰቀጥጥ ነገር ነው ያለቻት። እሱ ምንድን ነው ያረገዝሽው ከሌላ ቦታ ነው ብላት ነበረ። ይሄንንም አስባ እንግዲህ በኋላ ላይ ወደ ሽንት ቤት በማምራት ምን እንደማደርግ አላውቅም፣ ጌታ ሆይ ትክክለኛ ውሳኔ እንደወስን አንተ እርዳኝ ስትል ሰምተናታል ማለት ነው። እኔ ግን እዚህ ጋር የምንለው ነገር ቢኖር እንደ ተመልካች እናት ነች ያለችው። ስለዚህ አማቶች ደግሞ ብዙ ጊዜ እንደዚህ ናቸው። እንዴት እንደሆነ ባይገባኝም ምንም እንኳን ከሌላ ሰው ሄዳችሁ አመጣችሁት ባይሉም directly ግን የምራቶች ነገር ብዙም አይጥማቸውም። ስለዚህ ቦታ ባትሰጫት መልካም ነው ላሉ ምሩዬ። እና ሰንዬም እንግዲህ በጣም ተጨንቃለች። ሰንዬ የተጨነቀችው እህቷ ጥላት ስለሄደች ነው። እህቷ በመሄዷ እህቴ በመሄዷ ለቅዱሴ ስትናገር እንደሰማ ነው እንግዲህ እህቴ በመሄዷ ማለትም ሰንዬ በጣም ከፍቷት ቅዱሴ ያገኛታል ማለት ነው ካፌ። ከዛ እሱም ምን ሆነሽ ነው የደበረሽ ትመስያለሽ ብሎ ሲጠይቃት አዎ አሁን ጠፍቶ ነው እውነት የደበረኝበት ምክንያት እኮ ታውቀዋለህ ስትል መልሳለታለች። Okay የእህትሽ ጉዳይ ነው ወይ ሲል ጠይቋታል። እሷም አዎ የእህቴ ጉዳይ ነው፣ ባይገርምህ አልጋው ራሱ ሰፋኝ እና በጣም በቃ እህቴ እኔ ከርታታ አሳዘነችኝ እሷ ራሱ በማለት በጣም እያሰበች ትገኛለች። እንግዲህ እዚህ ጋር ሰንዬ ምንድን ነው ያለችው? ምን ሆና ነው ግን ማለት ምን ሆኖ ነው? ምን ለማለት ፈልገው ነው? እሳቸው እናት አይደሉም እንዴ? ማለትም አለምዬን ማለት ነው። እናት አይደሉም እንዴ? እንዴት እንደዚህ ያስባሉ? እንደዚህ ይታሰባል እንዴ? በቃ ምሩዬ አሁን አታልቅሺ ማለት እንግዲህ አለም የምትለው ልጄ መሀን ነው መውለድ አይችልም ነው። ስለዚህ አንድ ሰው መሀን ከሆነ መውለድ ካልቻለ ወለደ ሲባል ደስ ሊለን ነው እንጂ የሚገባው እንዴት ሊከፋን ይገባል ብላ ማጽናናቷን ቀጥላለች ማለት ነው። ሰኒዬ ምስኪን እኔ እንጃ አሁን በተናገረች ነገር ግን በጣም ደንግጫለሁ ስትል ምሩዬንም ሰምተናታል ማለት ነው። እና አለምዬ በጣም የሚያሳዝን በሚሰብር ነገር እያደረገች ትገኛለች። ለምን እንደሆነ ባይገባንም ያው ግን ግልጽ ነው እሷ የምትወደው ጽዮንን ስለነበረ ነው። ጽዮንንና ሌሎች ደግሞ ሁለት አሉ ብላለች። በአጠቃላይ አራት ሚስትም አይደል ያሰበችለት ለልጇ። ከዛ አንጻር እንግዲህ ምሩዬን እሱ ስለመረጠ ለምሩ ልዩ ፍቅር ስላለው ለምን ኖረው አይነት ይመስልባታል ማለት ነው። አለምዬ የሰራችው ስህተት ነው። ሌላኛው ደግሞ እንግዲህ በጣም የሚያሳዝነው ነገር ኪራን የወደድኩት መስሎ የነበረ ግን ደግሞ አሁን ምንም አይነት ስሜት አይሰማኝም በማለት ኤዱ ለኪዩ ነግራታለች ማለት ነው። እንደውም ጭራሹንም እንኳን ስላፈቅረው አሁን ላይ እኔን ለመቅረብ የሚያሳየውን ጥረቶች ስመለከት ጭራሹን እንድጠላው ካጠገቡ እንድርቅ ነው ያደረገኝ በማለትም ነግራታለች። በቃ ስሜቶችሽን እኮ እረዳለሁኝ፣ በቃ ግን እኔ እንጃ እኔ አላቅም፣ በዚህ ሰዓት ምን እንደምልሽ እኔ አላቅም ትላታለች ማለት ነው። ኪያ እንግዲህ እሷም ኪያ አትጨነቂ አትረበሽ ብላት ሁለቱም ወደነ ኪራ ቤት አምርተዋል ማለት ነው። ኪዩ በእርግጥ ወደ እነ ኪራ ቤት መሄድን አትፈልግም። ምክንያቱ ደግሞ እንግዲህ ሰው የምትመጪው ወይም ደግሞ አባቴ አባቴ በለሽ ያለቀስሽው ለውርስ ነው ብለዋል። ማለትም የሰፈር ሰው እንደዛ ሲል ሰምቻለሁ ብላ መቼም ወሬ ትንሽ አትቋጥርም ነገርና ስለነገረቻቸው ኒና ለኪያ ስለነገረቻት ለኪያና ለኤዱ ምን ብላቸዋለች? የሰፈሩ ሰው የሚያወራውን ነገር ግን ሰምታችኋል ወይ ትላለች። ምን አለ የሰፈሩ ሰው ሲሏት አባቴ አባቴ ብላ ያለቀሰችው ለውርስ ሲሆን አሁን መጣች ብለውሻል እኮ ያለቻትን ነገር አስታውሳ እኔ ወደ እነ ኪራ ቤት መሄድ አልፈልግም ብላ ወስና ነበረ። ኤዱ ግን አይ አይሆንም፣ ወንድምሽን ማሳወቅ አለብሽ፣ ማሳመን አለብሽ በማለት አበረታትታ አንበሳም ቢሆን ማልመድ ትችያለሽ ብቻ እሺ በይኝ በማለት ይዛት መታ ነበረ። በእውነቱ እውነት ለመናገር ባታመጣት ይሻላት ነበር። ምክንያቱም ከመጡ በኋላ ኪያ እንግዲህ ሳሎን ነው የተቀመጠችው። ኤዱ ግን ውሃ ልጠጣ ብላ ወደ ኩሽና በማምራቷ kitchen በጣም የሚያሳዝን ነገር ነው እየገጠማት። እሱ ምንድን ነው? ያው እንደምናውቀው እንግዲህ ኒና ወሬ ማውጣጣት ነው ስራዋ። የአንቺ ፍቅር ደግሞ ጉንፋን ነው እንዴ እንዲሁ ይዞ እንዲሁ የሚለቅ በላ ሙጭጭ ካረገ እኮ የዘንድሮ ጉንፋን አይለቅም በማለት ስታስለፈልፋት፣ ይኸውልሽ ኒና ተሳስቼ ነበረ፣ አሁን ላይ ምንም አይነት ስሜት የለኝም፣ ማፈቅረው የነበረው ግን ኪራ ነው ብላ ስትናገር አጋጣሚ ሆኖ እየመታለች ማለት ነው። እንግዲህ ጽናት አንቺ ያምሻል፣ እንዴት ነው ኪራን ያፈቀርሽው? ለዛውም ጭራሽ እኔ ከሆኑ እያየሽው ምን ለማለት ፈልገሽ ነው ብላ በጣም ነው የተጣሉት ማለት ነው። እኔ እኮ እንዳሰብሽው አይደለም ጽዬ፣ እንዳሰብሽው አይደለም ስትላት፣ እንዴ እንዳሰብኩት ቢሆን እንዳሰብኩት ባይሆን ምን የሚቀይረው ነገር አለ? አሁን ቆይ የሚቀይረው ነገር አለ በማለት ተጨቃጭቀዋል ማለት ነው። በእውነት ለመናገር እዚህ ጋር ጽዬ በጣም ነው ያዘነችው፣ ልቧ በጣም ነው የተሰበረው። ቆይ እኔ ምን አድርጊያቸው ነው ሁሉም እየተነሳ እኔን የሚበድለኝ? እኔ ቆይ ምንድን ነው ያደረግኩትኝ? ግን እኔ የሰማሁትን ነገር አንቺም ሰምተሽዋል ወይስ እየቃጀው ነው እየቃዠው ይሆን እንዴ ብላ ኔናን ስታማክራት፣ ኔና ደግሞ ሰምተሻል በደንብ፣ እኔና ኔና እኮ አትቋጥርም፣ በደንብ ነው የሰማሽው። የሰማሽውን ነገር እኔ እንደሰማሁት በደንብ ሰምተሽዋል፣ ግን ያው ለማመን ስላልፈለግሽ ነው እንጂ በደንብ ነው የሰማሻት በማለት ተናግራለች ማለት ነው። በጣም የሚገርመው ወይኔ አሁን እኔ ምን ላርግ? በቃ ምላሴን እኔ አውጣጥቼ ከዛ ደግሞ ጽናት ሰማች። አይኔና እንደው ይህን የመሰለ ጣፋጭ ወሬ አመልጦሻል፣ ግን እኮ ታዲያ ሰማች እፂ፣ አሁን ምንድን ነው የሚውጠኝ? አሁን ምንድን ነው የሚሻለኝ? እያለች ስትጨነቅ ሰምተናል ማለት ነው። አይኔናዬ ብቻ እንደዛ ተፈጥሯል። ከዚህ በኋላ ምላስ ላለመናገር ሞክራለሁ በማለትም ተናግራለች። በሌላ ጊዜው ደግሞ ምንድን ነው የተፈጠረው መሰላችሁ? ጽዬ እና ኪራ እንግዲህ ጽ ሽንኩርት እየከተፈች እያለ ነው ኪራ የመጣው። ኪራ መጥቶ ሊያግዛት ማለትም እሷ እያለቀሰች ነበረ። በሚገርመው ሁኔታ እሷ በጣም እያለቀሰች ነበረ። እንግዲህ ምን ሆነሽ ነው ሲላት እሷም አይ ሽንኩርት እየከተፍኩኝ ሽንኩርቱ አቃጥሎኝ ነው እንጂ ሌላ ነገር አይደለም በማለት መልሳለታለች። እንግዲህ ኪራ ምን ሆነሽ ነው ሲላት እሷም ሽንኩርቱ እንዳቃጠላት ከነገረችው በኋላ አይኗን እፍ ብሎላታል ማለት ነው። ሽንኩርቱ አቃጠለ ስትለው ልይልሽ ብሎ ሲያይላትና እፍ ሲልላትም ተሰምተናል። ግለጩ እስኪ እያለ በነገራችን ላይ ኪራ ልቡ እየነገረው አይነት ይመስላል። ምክንያቱም ከዚህ ጋር ቅርርቡን እየቀጠለ ይገኛልኝ። እንግዲህ አመሰግናለሁ ስትለው አሁንም በድጋሚ ይቅርታ ጠይቋታልኝ። ጥሩ ያልሆኑ ነገሮችን አድርጌያለሁ፣ ሰሞኑን አጥፍቻለሁና በጣም ይቅርታ ሲላት ሲጀመር እኔ በአንተ ላይ የሚጨክንበት ሲኖረኝ አይደለ በማለት መልሳለች። በውስጧ ምን ሲላት አይ ምንም፣ ያው ግን ብዙ ጊዜ እንቸኩላለን እና የችኮላ ደግሞ የተለያዩ ሰዎችን አሳጥቶሃል ብለዋለች ማለት ነው። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ ብላ ሳታስበው ይሄን ንዴትህና ችኮላ ብዙ ሰው ነው ያሳጣ ብላ ተናግራለች ማለት ነው። እንዴ ማንና ማንን ምን ለማለት ነው? ማንና ማንን ሲላት አይ ሲጀመር እኔ ምኑን አውቃለሁኝ ብላ ስትመልስለት ነው እንግዲህ አሁን እኮ ነው ሌላ ቀን አይደለም፣ አሁኑን እኮ ንዴቴ ብዙ ሰው እንዳሳጣኝ ነገርሽኝ ብሏታል። አይ በወሬ መሀል እኮ አምልጦኝ ነው ስትል መልሳለታለች። አሁን ማስተዋል ስለ ማስተዋል እያስተማርሽኝ ትሳሳቻለሽ ሲላት፣ አይ መምህሩ ሁሉ እኮ ልክ ነው ማለት አይደለም፣ ባይሆን እኔ ልከትፍ ስለሆነ አንተ ከዚህ ሂድ፣ ምክንያቱም አይነ ላይ ገብቶ ደግሞ ያንተንም አይነ ፍስል አልገኝም በማለት መልሳለታለች። እሱም እንግዲህ አይ እኔ ኪራማ ጭራሽ እንደውም ከትፍ ያሳይሻለሁ ብሎ ጎበዙ እጁን ቀርጥፎ ጥሏል ማለት ነው። እንግዲህ እጁንም እሷ ደሙ እንዲያቆምለት በላ ባደረገችው ነገር እንዴት የሰው ደም ትመጫለሽ ብሏታል ማለት ነው። እሷም ደግሞ እኔ እኮ እንዲቆምልህ አስቤ ነው ለሌላ አይደለም ስትል የሰው ደም እኮ እንደዚህ አይደረግም ጽዬ በማለት መልሶላታል። እሷም እንግዲህ በይቅርታ ባለችው ጊዜ ነው ሲጀመር አንተ እኮ ለእኔ ሰው አይደለም፣ እኔ በጣም ያሳቀች ፈን ያደረገች ቦታ ነው ሰው አይደለም ስትለው እና ምንድነው ሲላት እንስሳ ብላለች ማለት ነው። በእውነት ፈን ያደርጋል በጣም እንስሳ ብለዋለች። እውነት ለመናገር ግን አሁን እንኳን ኪራዬ ቦታን አገኘ እንዴ እውነቷን ነው እንስሳ አለች። እና ከዛ በመቀጠል ነው እንግዲህ እኔ ነኝ እንጂ ብዱ አንቺ ጋር ቁሜ ሳወራ በማለት እሱ መልሶላታል። እና እንግዲህ ቅዱሴን ቤቱ ቁጭ ብሎ ወይኔ በጣም ነው አሁን የከፋኝ ማለት ተናግሯል። እሱም የከፋው ምክንያት ምንድን ነው? ብቸኝነት ተሰማኝ ስትል ሰንዬ እሱም ብቸኝነት ተሰምቶታልኝ ማለት ነው። አይ ናትዬ መቼ ነው የምትመጣው እያለ ናቲ እንደናፈቀው እያስታወሰ በትውስታ አይ ናቲ አሁን ሄድክ ነው የሚባለው እያለው ነው። ምክንያቱም በትውስታው አልሄደም ማለት ነው። ቤቱ ደህና ሰው ሰው ሸቶ ነበረ። አሁን ደግሞ ብቻዬን ሆንኩኝ፣ ብቸኝነት ስሜት ተሰማኝ በማለት እንግዲህ ራሱን በራሱ እያጽናና ይገኛልኝ። እውነት ለመናገር እንደ ሰንዬ ማለት ነው። ሰንዬ እህቷ እየናፈቀቻት እየተምሰለሰለች ነው። እና በስተመጨረሻ እንግዲህ ኪዩ በጣም ተናዳለች። ኪዩ ወደነ ጽናት ቤት ከሄደች በኋላ ነው እንደ ሰው ግን ከፋው ስትለው ደስተኛ ሆኖ ታገኘዋል፣ ደስተኛ ሆኖ ስትለው ደግሞ ተቆጥቶ ታገኘዋለህ በማለት ዴቭን አግኝታው ለዴቭ ከዚህ በላይ የሚገርም ነገር አለ ብለህ ነው እያለች ብዙ አውርተዋለች። እሱ ምንድን ነው ያላት? አይ ኪዩዬ በነገራችን ላይ እኮ ሰው የተናደደው በአንቺ ላይሆን ይችላል፣ የተደሰተውም ደግሞ በአንቺም ላይሆን ይችላል። ሰው ብዙ አጋጣሚዎች ይገጥሙታል። የሰው ልጅ ሕይወት ከባድ ናትና ስለዚህ ሁሉንም ነገር አይተሽ እንዳላየ ሰምተሽ እንዳልሰማ ዝም በይ ማለት ይመስላል ከመከራት ምክር። ምክንያቱም አንዳንድ አጋጣሚዎችን ቆንጆ ነው ብሎ ማሳለፍ መልካም ነው ብሎ ምክር ቢጤ ሰጥቷታል ማለት ነው። እንግዲህ ሰኒዬም እህቷ ጋር እየደወለች እህቴ ካላንቺ አልቻልኩም፣ በጣም ነው የናፈቅሽኝ በማለት እንግዲህ ፍቅራቸውን እየተገላለጹ ነው። እህቴ ጠንካራ ሁኚ፣ ለብቸኝነት እጅሽን አትስጪ፣ ራስሽን አጠንክሪ በማለት የሰኒዬ እህትም አበርትታታለች። እህቷ ላይ እህቴ ይሄ ከናፍቆት ጋር ምን አገናኘው በማለት እንግዲህ ሰኒዬም መልሳላታለች። ሁለቱ ተማቾች እውነት ለመናገር በጣም የሚዋደዱ ናቸው። አስቡት እስቲ ኪብሮምን የሚመስል ፍቅረኛዋን እኮ የረሳችው በእህቷ ላይ ነው። ስለዚህ ይሄንን ይመስል ነበረ። ኪዩዬ በመጨረሻ እንግዲህ በጣም ነው ያዘነችው። ያዘነችበት ምክንያትም ኤዱ ሳትነግራት ወደ ድሬ በመሄዷ ነው። ኤዱ ሳትናገር ወደ ድሬ መሄድ ብቻ አይደለም፣ ሲደውልላት አለማንሳትም ራሱ ይህም ሌላ ችግር ነው ማለት ነው። ምክንያቱም በተደጋጋሚ እየደወለች ነበረ ኪዩ። ኤዱም እንግዲህ ማንሳት አልፈለገችም። በስተመጨረሻ ራሷ ስትፈልግ አንስታ እኔ ደህና ነኝ ኪዩዬ፣ እኔ ድሬ ገብቻለሁ፣ ራስሽን ጠብቂ በማለትም ተነጋግረዋል ማለት ነው። በጣም ነው ያዘነችው ኪዩዬ። እንግዲህ በስተመጨረሻ በጣም የሚያሳዝነው ነገር ምንድነው ካልን በጣም ያሳዘነችኝ እውነት ለመናገር ኪዩ ነች። ኪዩ ወደ ወንድሟ ወደ ኪራ ቤት አምርታለች። ወደ ኪራ ቤት ያመራችውም እንግዲህ ያው እህቱ እንደሆነች እና ያው ምንድነው ያለችው ከሄደች በኋላ ምን ለማለት ፈልጋችሁ ነው ግን ብላ ያው እንግዲህ ሰው የሚያወራውን ነገር እየሰማችሁ አይደል እንዴ? እኔ የመጣሁት ከአንተ ውርስ ፈልጌ ነው እንዴ በማለት ጠይቀዋለች። እሱም ማለት እኔ እህቴ ነሽ እንዴ ሲጀመር ብሎ ርፍ እና ይህንና አንዳንድ ነገሮችን ተመልክተናል ማለት ነው። በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩልኝ። Like፣ subscribe ማድረጋችሁን አትርሱ። Bye bye ውዶችዬ።